ሰላም ለእናንተ ይሁን ውድ የገሊላ ቤተሰቦች፣ በያላችሁበት የጌታ ኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። ያለፉትን 2 ዓመታት ከገሊላ ኢንተርናሽናል ሴሚናሪየም ጋር የወንጌል ስራዎችን ከሚሰሩ ማህበርተኛ ministry ዎችና አገልግሎቶች መካከል የሕያዋን መንገድ አንዱ ነው። ከ ministry ው መሪ መጋቢ መንግስቱ ጀጃ ጋር ስለ አገልግሎቱ፣ ከገሊላ ጋር ስለተሰሩና ከገሊላ ጋር ስላላቸው የትብብር መንፈስና አብሮ ሰራተኛነትም አጠር ያለች ቆይታ አድርገናል። ተጋበዙልን። የሕያዋን መንገድ አገልግሎት ገጠር ተኮር የወንጌል አገልግሎት ነው። ይህ ለምን ሆነ?
የሕያዋን መንገድ በቀጥታ ከተመሰረተው ከ2010 ጀምሮ እንትኑ እየሰራ ነበረ። ይሄ ተልእኮ እኔ በግል በተለያየ አብያተ ክርስቲያናት ወደ ሰሜን ጎንደርም ወደ ደቡብም እንደገና ደግሞ ወደ ምስራቅ ምዕራብ ሐረርጌ ላይ እንዳለ ሐረርጌን አካባቢ ወንጌል ስርጭት እየሰራው ቆይቻለሁ። ከዛ በኋላ ለትምህርት በመጣሁበት ጊዜ በእግዚአብሔር ፊት ስጸልይ እንደዚህ ልባቸው ወደ ወንጌል ያዘነበሉ ሰዎች እንደሚሰጠንና በአንድነት ይህንን አገልግሎት ወደ ታች ወዳሉ ገጠር ወዳሉ አብያተ ክርስቲያናት ማድረስ፣ ሚስዮናውያንን ማሰልጠንና ወንጌል ስርጭት ማድረግ የሚለውን ነገር እግዚአብሔር በልባችን አመጣ። በእኔ ብቻ ሳይሆን አብረን በምንጸልየው ሰዎች። ስለዚህ ያንን ነገር ያዝንና በእግዚአብሔር ፊት ብዙ ጊዜ ከጸለይን በኋላ ወደ ታች ወዳሉ ቤተ ክርስቲያኖች specially ከአብያተ ክርስቲያናት ከ council ህብረት ጋር ነው አብረን የምንሰራው እና በተለይ ደግሞ ገጠሩ ላይ ወንጌል የምትሰራ ቤተ ክርስቲያን ካገኘንም ከእነሱም ጋር አብረን በሶስት አቅጣጫ እንሰራለን። አንደኛው የወንጌል ስርጭት ይደረጋል። የወንጌል ስርጭቱ ከመደረጉ በፊት ግን አካባቢው ላይ ካሉ አብያተ ክርስቲያናትም ቸርቾች፣ በግልም church ካለ የጸሎት ህብረቱን ይዘን በእግዚአብሔር ፊት እንጸልይና ከጸለይን በኋላ ነው ወንጌል ስርጭቱ የምናደርገው። በተጨማሪ ደግሞ የወንጌል ስርጭቱን ሊሰሩ የሚችሉ በተለይ እኛ ደርሰን ነው የምንመለሰው፣ አግዘን ነው የምንመለሰው። እዛ አካባቢ ላይ የመቀጠል church የእግዚአብሔር መንግስት የማስፋፋት ስራ የምትሰራው እዛ ባሉ ሚስዮናውያን ነው። ስለዚህ እነዚህ ሚስዮናውያንን train በማድረግ ስልጠና በመስጠት እዛ እንድትቀጥል church ተጽዕኖ ፈጥራ እንድትቀጥል ማድረግ የሚችል ስራ ሰርተን ነው የምንመለሰው። ስለዚህ ከተልእኮ አንጻር ከመጽሐፍ ቅዱስ አንጻር ነው ገጠርን ትኩረት ያደረግነው።
ከገሊላ ጋር መስራት እንዴት ተጀመረ? አብሮ መስራትስ ምን ይመስላል?
ገሊላ ዛሬ ላይ ሳይደርስ ገና ጅምር ላይ ያለ በጣም እኔ ይገርመኛል ዛሬ ላይ መድረሱ ገሊላ እሱ ያለፈበትን መንገድ ስለማቅ እግዚአብሔር ከገሊላ ጋር እንዳለ ገሊላ የሚለውን ተቋም በአገር ደረጃ እንደሚፈልገው ማሳያ የሚሆን ነገር ነው ያየሁት ከዛሬ 4 ዓመት ምናምን በፊት ወንድሙ ደምሴ ከዶክተር ጋር join ካደረግን በኋላ ዶክተርም ልብ ውስጥ ይሄኛው ፍላጎት አለ፣ የወንጌል ስርጭት ፍላጎት። ስለዚህ የወንጌል ስርጭቱን ለማድረግ የተሻለ ነገር በሱም ውስጥ ስላለ አንድ ቀን share አደረግኩት ለሱም እና ነገሩ እየተለወጠ ስለመጣ በቀጥታ ይሄ ስራ የገሊላም ስራ እንደሆነ እና ገሊላ ይሄን ስራ መስራት እንዳለበት inform አደረግኩት ለዶክተር። የሕያዋን መንገድ የወንጌል አገልግሎት እንግዳ አልሆነበትም። አንደኛ የሚያውቀው ሰው ነው። እዛ ቦታ ላይ በአስተዳደርነት ወይም ደግሞ በኃላፊነት የሚሰራው ሰው የሚያውቀው ሰው ነው። ስለዚህ ገሊላ ይህንን ነገር መርዳት ካወራን፣ ከተነጋገረን፣ ከተጫወትን በኋላ ይህን ነገር ገሊላ ማገዙ positive ነው። ገሊላን ገሊላ ያሰኘው የወንጌል እንቅስቃሴው ነው። ስለዚህ የወንጌል እንቅስቃሴው ጤነኛ በሆነ መልኩ እንዲሄድ ገሊላ እኮ ማገዝ አለበት። ይሄ ገና ገሊላ ሲጀመር ካቀድነው እቅድ አንደኛው ነው የሚል ሐሳብ ተነሳ። ስለዚህ ገሊላ ኢንተርናሽናል በሕያዋን መንገድ የወንጌል አገልግሎት ስር የሚፈጠሩ የወንጌል እንቅስቃሴዎች ውስጥ ድርሻው ከፍተኛ እንዲሆን አደረግንና ከ50% በላይ የሆነውን ነገር ሸፍኖ ወንጌል እንቅስቃሴ መደረግ አለበት የሚለውን ነገር እኔ share ሳደርጋቸው ያው ዶክተርም ወንዴም እዚህ ያሉ staff ኦችም በሙሉ ነገሩ ጥሩ እንደሆነና በእነሱ staff ን ወክለው ስለሆነ እኔን የሚያናግሩኝ ነገሮች በጥሩ ሁኔታ እንዲቀጥሉ አደረገ። ገሊላ ከኛ ጋር join በማድረጉ positively እግዚአብሔር የሰራው ስራ በጣም ልናገር ከምችለው በላይ ነው። ትልቅ ነገር ሆነ።
እግዚአብሔር ረዳን እና ያ የገሊላ ወደኛ መምጣት ወይም የኛ አገልግሎት ወደ ገሊላ መጥቶ join ማድረጉ በዚህን ያክል ጥቅም እንደሰጠ አስታውሳለሁ። እና የሕያዋን መንገድ ወደ ገሊላ join ያደረገበት አጋጣሚ ያንን ይመስል ነበረ።
እስከ ዛሬ በጋራ በተሰሩ ስራዎች ምን ምን ውጤቶች ተገኙ?
ከ2014 ሙሉ ዓመቱን ጀምሮ ማለት ነው። 2013 ላይ ነው ገሊላ join ያደረገው ከኛ ጋር ወይ እኛ ከገሊላ ጋር። የሚገርም ወደ 8 የሚያህሉ ሚስዮናውያን ክፍያ እናደርግ ነበር። ገሊላ drop በሚያደርግልን 8 የሚያህሉ ሚስዮናውያን ሀረርጌ ላይ፣ ምዕራብ ሀረርጌ ላይ እስከ ከመሰረተ ክርስቶስ ጋር፣ ምዕራብ ሀረርጌ መሰረተ ክርስቶስ ክልል ከሚባለው ጋር የተገናኘ ጥሩ ነገር ያላቸው ሰዎች አሉ። እነሱ ጋር ተነጋግረን 3 ሰዎች ከነሱ፣ ከዛ ደግሞ ወደ ባሌ ሄደን ከባሌ ደግሞ አንድ ሁለት ሰዎች፣ ከዛ ደግሞ እዚህ መተን እዚህ ሆነው mission ላይ የሚሰሩ አንድ ወደ 3 የሚያህሉ ሰዎች ወይም 4 የሚያህሉ 8 9 አካባቢ ልጆች ክፍያ ይደረግ ነበር በየወሩ። ይህንን ለማግኘት የምንችልባቸው በቃ የድፍረት እንትኖች ማለት በድፍረት እነኝን ሰዎች የወንጌል አገልግሎት አገልጋዮች ብለን ከ church ጋር ተነጋግረን እነዚህን እንችላለን ብለን ስንል ድፍረታችን ገሊላ ነበር። ከእግዚአብሔር በኋላ ማለት ነው። እግዚአብሔር ድፍረታችን ነው። ወንጌል በራሱ በጀት አለው። የወንጌል በጀት በተለያየ መንገድ እግዚአብሔር ሊከፍት ይችላል። ግን ደግሞ በቅርብ የምናየው የወንጌል በጀት ያደርግልናል፣ ወንጌል የሆነ support ያደርጋሉ ብለን የምናስበው ገሊላዎች ነበሩ። እና ከገሊላ ጋር መስራት ከጀመርን በኋላ እንደውም በዚህ ዓመት ወደ ታህሳስ ወር አካባቢ ከድሬዳዋና ከሶማሌ ከምዕራብ ሐረርጌ የተውጣጡ ሚስዮናውያንና የወንጌል ስርጭት ቀን ላይ ወንድማችን ወንድሙ ደምሴ እንደ ቦርድ፣ እንደገና ደግሞ እንደ ስልጠና አሰልጣኝ ደግሞ እና አካባቢውን ሁኔታውን እንዲታዘብ ደግሞ ዶክተርን ጋብዘን ነበር። እና በዚህ አጋጣሚ አቅጣጫውን አያያዙን እንዲያዩት ፈልጌ ነበር። እና በዛ የወንጌል እንቅስቃሴ ላይ የተመሰከረላቸው 600 ሰዎች አሉ። ያውም አንድ ቀን ነው፣ ወቅቱ ጥሩ ስላይደለ ከአብያተ ክርስቲያናቱ ጋር ከ council ጋር ተነጋግረን council አብያተ ክርስቲያናት በሰጠን ሰዎች የወንጌል ስርጭት አድርገናል። እኛም ይዘን የሄድናቸውን ሰዎች ይዘን ሄደን እና እነኚህ ሰዎች በመሰከሩት ምስክርነት በ one to one በ hall እንደዚህ ጀማ ስብከት የሚደረግ አይነት ሩጫ የ tract ም ተሰጥቶ 600 ሰዎች ጌታን ሰምተው 19 የሚያህሉ ሰዎች ጌታን ተቀብለዋል። ይሄ የአንድ ጊዜ ጉዞ ነው። ሶማሌ ላይ ያሉ፣ ሐረርጌ ላይ ያሉ፣ ድሬዳዋ ላይ ያሉ አብያተ ክርስቲያናት ገሊላ በሚያደርግልን support እንዲሁ ዝም ብሎ ባዶ ቦታ ላይ የወደቀ support አይደለም ያደረገው። ወንጌል ስርጭት ሰዎች እንዲድኑ ያደረገ አይነት ስራ አድርጓል። ስለዚህ በዛ አቅጣጫ የገሊላ ከሕያዋን መንገድ ጋር መስራት ውጤቱ ይሄ ነው የማይባል፣ እንደገናም ጨምሮ የገሊላ International Seminary ሌላም support የሚያደርጋቸው የወንጌል እንቅስቃሴዎች ቢኖሩ በዚህ ግን የተሳካለት የወንጌል እንቅስቃሴ የወንጌል አገልግሎት ጥሩ ሩጫ እንደሮጠ ማሳያ ናቸው እነዛ። ከዛ አልፎ ተርፎ ወደ አቦምሳም አንድ mission ጉዞ ተደርጓል ከሆሬብ Ministry ከሚባል ጋር። እና እዛም ላይ ስናደርግ የሚገርም ወደ 115 ሰዎች normally one to one ተሰብኳል። የጀማው አይቆጠርም። ከዛ በጣም ብዙ ሰዎች ጌታን የተቀበሉበት አጋጣሚ አለ። ወደ 60 ምናምን የሚያህሉ እነዚህ ሰዎች ጌታን የተቀበሉት እንግዲህ በገሊላ ድጋፍም ነው። ስለዚህ ገሊላ ከኛ ጋር ባደረገው ጤነኛ የወንጌል እንቅስቃሴ ዙሪያ በጣም ውጤቱ ይሄን ያክል ነው የሚባል አይደለም። በጣም ትልቅ ውጤት አምጥተዋል። እና ከገሊላ ጋር መስራት ከጀመርን በኋላ ጥሩ ነገር መምጣት ጀምሯል።
ፓስተር መንግስቱ ጀጃ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ስለ ገሊላ የሚሉት ወይም ምስጋና ካሉት እድሉን ልስጦት።
ይሄ አገልግሎት ከዛም አልፎ አገልጋዮችን ከማብቃት አልፎ በጣም ብዙ የወንጌል ስርጭት ስራ ውስጥ እጁን እያስገባ ያለ፣ ለትርፍ ብቻ የሚቆም አገልግሎት ሳይሆን የቤተ ክርስቲያንን ሸክም እኔ ልሸክም ብሎ የሚሰራ ተቋም ስለሆነ በዚህ አጋጣሚ ገሊላን በጣም መባረክ ፈልጋለሁ። ገሊላም ውስጥ ያሉ የ staff ሰራተኞች በሙሉ ደስ የሚለኝ እሱ ነው። ገሊላ ተቋሙ ብቻ አይደለም፣ የወንጌል አገልግሎትን የሚያገለግሉ staff ኡም ነው። Staff ኡ የወንጌል ስርጭት ለመስራት ልቡ ያለው በጣም የሚገርም ወጣት ትውልድ ነው። ይህን ወጣት ትውልድ እንግዲህ ለሌላው ሴሚናሪዎች ትምህርት ሊሰጥ የሚችል ነው። የተቀናጀ የወንጌል እንቅስቃሴ ለማድረግ ራሱን የሰጠ ተቋም መሆኑ ሌሎች የእሱን አርአያ ተከትለው እንዲሄዱ ሊያደርግ የሚችል ጥሩ አጋጣሚ ነው ብዬ አስባለሁ። ስለዚህ ለገሊላ staff፣ ለዶክተር ጥላይ፣ እንደገና ለቦርድ፣ ለሁሉ ማለት የምፈልገው እግዚአብሔር ይባርካችሁ። ስራችሁን አጥብቃችሁ ስለሰራችሁና በጌታ ቀን ብድራት የሚሆናችሁን ነገር ምርጫችሁ ስላደረጋችሁ እግዚአብሔር ይባርካችሁ ማለት እፈልጋለሁ።
ገሊላ ከተቋቋመበት የመማር ማስተማር ራዕይ ጎን ለጎን እንደዚህ የ mission ስራ ላይ ሸክም ካላቸው ጎን እየቆመ በተናጠልም ማህበራዊ ስራዎችን እየሰራ ለሀገር፣ ለማህበረሰብ፣ ለቤተ ክርስቲያን እንደውም ለእግዚአብሔር መንግስት የሚሆኑ መሪዎችን እያፈራ መንፈሳዊና ሀገራዊ ግዴታውን እየተወጣ የሚገኝ ባለራዕይ ኮሌጅ ነው። ስለተከታተላችሁን እናመሰግናለን።